ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ ዘካርያስ ኪሮስ ነው። ዘካርያስ ኪሮስ ለመላው የኢትዮጵያ ሕዝብ ምስጋናውን አቅርቧል። ዘካርያስ ኪሮስ ሁላችንም እንደምናውቀው በበጎ አድራጎት ስራ ውስጥ ሕይወቱን ሁሉ ነገሩን የሰጠ በጣም ምርጥ ኢትዮጵያዊ የሆነ ልጅ ነው። ገና ወጣት ልጅ፣ ነገር ግን ስራው እንግዲህ በዓለም ላይ ያሉ ኢትዮጵያኖች በሙሉ እንዲያደንቁት፣ እንዲወዱትና እንዲያከብሩት ያደረገ በጣም ታታሪ ለሰዎች የሚኖር ነው ማለት እችላለሁ። እንግዲህ ዘካርያስ ኪሮስ ሁላችንም እናውቃለን። በበጎ አድራጎት ስራ ንስሮች የሚል የበጎ አድራጎት ድርጅት ውስጥ የሚሰራ፣ ነገር ግን ከዛ ባለፈ በጣም በጣም ብዙ ሰዎችን በራሱ በግሉ እየሄደ የሚያግዝ፣ በማህበራዊ ሚዲያ በፌስቡክ እና በዩቲዩብ አካውንቱ በመጠቀም ሰዎችን እያስተባበረ በጣም ብዙ የተቸገሩ፣ በጎዳና ላይ ያሉ የተቸገሩ እናቶችን፣ በጣም ትልልቅ አዛውንቶችን፣ ታማሚዎችን እየሄደ እየዞረ ብዙ ነገር የሚያደርግ በጣም ትሁት እና ምርጥ ኢትዮጵያዊ ልጅ ነው። እንግዲህ ጎዳና ሕይወት ላይ ያሉ በጣም ብዙ ጊዜ ተረስተው ማንም ያላያቸውን ያልጠየቃቸውን እየሄደ ልብሳቸውን ሳይጸየፍ እያጠበ፣ ጸጉራቸውን እየላጨ በጣም ብዙ ነገር ነው የሚያደርገው። እንግዲህ ይሄ ልጅ ከዚህ ባለፈ ደግሞ በየቀኑ ምግብ ያበላል። እንግዲህ በጣም ብዙ ሰዎችን ነው በየቀኑ የሚመግበው። ቁርስ ይመግባል፣ እራት ይመግባል በየቀኑ ማለት ነው። እንግዲህ ይህንን ከምግቡ ወጪ በተጨማሪ ማብሰሉ በራሱ ቀላል ነገር አይደለም። በጣም ብዙ ሰዎች አሉ በእርግጥ ከጎኑ አብረውት፣ ነገር ግን በሚገባ ይህንን ነገር እያስተባበረ በ social media ዓለም social media ን ለበጎ ነገር እየተጠቀመ በጣም ምርጥ ኢትዮጵያዊ ነው። ሁላችንም እንደምናውቀው social media እንግዲህ በዚህ መልኩ መጠቀም ቢቻል ብዙ ነገር መስራት፣ ብዙ አገርን የሚለውጥ ነገርን መስራት እንደሚቻል እሱ አንድ አርአያ ነው ብዬ አስባለሁ። እንግዲህ ሁላችንም እንደምናውቀው social media ላይ አንዳንዶቹ social media ን ለመጥፎ ነገር ይጠቀሙበታል። ሃይማኖት ለሃይማኖት ለማጋጨት፣ ሰው ለሰው ለማጋጨት፣ ዘር ከዘር እንዲጋጭ እንዲገዳደል የሚሰሩ ሰዎች አሉ። እሱ ግን እንደዛ አይነት ነገር ሳይሆን social media ን ሰዎችን ለመርዳት ነው ሁሌ የሚጠቀምበት። የተቸገሩ፣ የታመሙ፣ በጎዳና ላይ ጠያቂ ያጡ ሰዎችን የኢትዮጵያን ሕዝብ እያስተባበረ በመላው ዓለም የኢትዮጵያ ሕዝብን እየጠየቀ የሚያግዝ፣ የሚረዳ፣ ማደሪያ የሚሰጥ፣ ምግብ የሚሰጥ፣ ልብስ የሚቀይር በጣም ጥሩ ልጅ ነው። እንግዲህ በየቀኑ ይሄ ልጅ ደግሞ ይመግባል። እንግዲህ አሁን በቅርቡ የመጣበት ችግር ከምግቡ ጋር ተያይዞ ትናንትና እንግዲህ በጣም አዝኖ ነበረ። በድንገት ምግብ መመገብ አትችልም ከዚህ በኋላ ተብሎ ፖሊስ ጠርተውት ከዚህ በኋላ ምግብ መመገብ ስለማትችል ማቆም አለብህ ተብሎ ተነገረው። ነገር ግን ማን ነው እንደዚህ ያለኝ ብሎ ሲጠይቅ የበላይ አካል ነው ተብሎ ነው የተነገረው። የበላይ አካል ማን እንደሆነ አይታወቅም፣ ግን ከበላይ አካል የመጣ ትዕዛዝ ነው። ከዚህ በኋላ ምግብ መመገብ አትችልም ተብሎ በድንገት ነው የተነገረው። እርግጥ የተለያየ ምክንያት ሊኖር ይችላል። በተለይ እንግዲህ ሁላችንም እንደምናውቀው በአሁን ሰዓት ላይ ኮሮና ቫይረስ በጣም በስፋት እየተስፋፋ ነው። ሀገራችን ውስጥም በብዛት እየተስፋፋ እየጨመረ እየጨመረ ስለሄደ ሰዎች እዛ ጋ እንግዲህ ሲመገቡ ይሄ ፍርሃት፣ ስጋት ሊሆን ይችላል። እሱ አንድ እንደ ምክንያት ሊሆን ይችላል፣ ወይም ደግሞ ሌላ የራሳቸው ምክንያት ሊኖራቸው ይችላል ብዬ አስባለሁ። I don't know ምክንያታቸው ምን እንደሆነ። ያም ቢሆን ግን በድንገት ዝም ብለው ጠርተው ፖሊስ ጣቢያ ከዚህ በኋላ መመገብ አትችልም አቁም ከሚሉት ምክንያታቸውን ያለውን ችግር እንደዚህ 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 ችግር ያመጣል ችግር ካለ ስለዚህ በዚህ መልኩ መሆን አይችልም ከዚህ በኋላ እንደዚህ ቢሉት ጥሩ ነገር ነው። ከበላይ አካል የመጣ ትዕዛዝ ነው። ከዚህ በኋላ መመገብ አትችልም ማቆም አለብህ ተብሎ ከመናገር ይልቅ እንደዚህ አይነት ጥሩ ስራ የሚሰሩ ሰዎች፣ መልካም ስራ የሚሰሩ ሰዎችን በዚህ መልኩ ትዕዛዝ ከመስጠት ይልቅ ያለውን ነገር ችግርም ካለ በኮሮና ምክንያትም ከሆነ በሌላ ምክንያት መወያየት፣ መፍትሄም ከተሰጠ መፍትሄ እንዲሰጥ፣ ቦታም ቢሆን እኮ ቢሰጠው ይሄ ልጅ በጣም ብዙ ነገር እየሰራ ጥሩ ነገር እየሰራ ነው። ብዙ የተቸገሩ ድሆችን አዛውንቶችን እያገዘ ነው። እና እንደዚህ አይነት ሰዎች አሁን የሚመግበው አስፋልት ዳር ነው፣ ፀሐይ ላይ ነው የሚመግባቸው። ነገር ግን ቦታ ቢያገኝ፣ ጥሩ ቦታ ቢያገኝ እኮ እሱም እንደዚህ አይነት ቦታ አይሄድም። ሁሉን ነገር በስርዓት መስራት ይቻላል። እና እንደዛ አይነት ነገሮችን የሚመቻችበት መንገድ ቢፈልጉለት ዝም ብለው ድንገት አቁም ከሚሉት የተሻለ ነገር ነው የሚል ሀሳብ ነው ያለኝ። በእርግጥ ኮሮና ቫይረስ አስጊ ነው። እሱ እንደ ምክንያት አድርገው ከሆነ አላቅም። እነሱ ምንም ያሉት ነገር የለም፣ ግልጽ የተናገሩት ነገር የለም። ከበላይ አካል ከበላይ ማን እንደሆነ የማይታወቅ ነገር ነው አቁም የተባለው። እንግዲህ ዛሬም ሰይፉ ሾውም ጠይቆት ነበረ በታዲያስ አዲስ ላይ። ታዲያስ አዲስ ላይ እንግዲህ እሱም ደግሞ እንደተናገረው ምክንያቱን አላቅም፣ በድንገት ነው አቁም ያሉኝና ያ ነገር ከብዙ angle ራሴን እንደጠይቅ ለምንድን ነው በዚህ መንገድ ይሆን እንደዚህ አድርጌ ይሆን ወይ ምናምን ራሱ ለምንድን ነው ያሉኝ ብሎ እየተጠራጠረ ስላልገባው ማለት ነው እየጠየቀ ራሱ እንደነበረ ተናግሯል። ትክክል ነውም ደግሞ፣ ምክንያቱም እንደዚህ ትልቅ ስራ የሚሰሩ ሰዎችን ድንገት አቁሙ ከማለት ይልቅ ማበረታታት፣ ማገዝ፣ ቦታ የሚያስፈልገው ከሆነ ቦታ ቢሰጡት የተሻለ ነገር እንዲሰራ በገንዘብም በሁሉም ነገር ቢያግዙት፣ መንግስት እንደዚህ አይነት ነገሮችን የበለጠ ቢያግዝ ለመንግስትም ለሀገሪቷም የተሻለ ነገር ጥሩ ነው ብዬ አስባለሁ። ብዙ ነገር መስራት ይችላሉ። እንደዚህ አይነት ለመስራት ሰዎችን ለማገዝ ተነሳሽነት ያላቸው ወጣቶችን ማበረታታት ማገዝ የተሻለ ነገር ነው የሚመስለኝ። አሁን በጣም ደስ የሚለው ነገር ምንድን ነው? የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ይሄ ነገር መቆም የለበትም አትከልክሉት ብለው ፈቅደውለታል ማለት ነው፣ ምገባውን እንዲቀጥል። ይሄ ጥሩ ነው፣ የሚበረታታ ነገር ነው። ችግሮች ካሉ ተወያይቶ መፍታት እንጂ ድንገት ማስቆሙ ብዙ ሰዎችንም ያስቆጣል፣ ጥሩ ነገር አይደለም፣ በጎ የሚሰሩ ሰዎችንም ያስቀይማልና ወይዘሮ አዳነች አቤቤ የሰሩት ስራ እኔ በእኔ እይታ ጥሩ ነገር ነው ብዬ ነው የማስበው። ከዛ በኋላ ያለ ችግር ካለ ቦታም ቢሰጡት የሆነ ነገር ቢያደርጉለትም ችግሮችን መፍታት ይቻላል። በመወያየት መፍታት የሚቻል ነገር ይመስለኛልና በጣም ጥሩ ነገር ነው ያደረጉት። ዘካርያስ ኪሮስም ዛሬ እሳቸውንም በመላው ዓለም የሚገኝ ኢትዮጵያኖችንም በተለይ በ social media፣ በዩቲዩብ፣ በፌስቡክ፣ በሁሉም social media ላይ የእሱን ችግር ተረድተው በሁሉም social media ላይ ተሰራጭተው ሁሉም የኢትዮጵያ ሕዝብ ቁጣውን ትክክል እንዳልሆነ ስለተናገረ መንግስትም ለዚህ ቁጣና ጥያቄ ቶሎ መልስ ሰጥቷል። ስለዚህ ይህንን እንዲደረግ ይሄ ቶሎ መልስ እንዲያገኝ ያደረገው ደግሞ የአንበሳውን ድርሻ የወሰደው የ social media ላይ ያለ ህዝብ ነው። እንዳለ የእሱን ችግር ብዙ ሰው ነው share ያደረገው ያሰራጨው በተለያየ ቦታና ያ ነገር ለሱ በጣም ስለጠቀመው በጣም ከልብ አመስግኗል። በጣም ደስ ይላል። እውነት ነው። Social media በእንደዚህ መልኩ ሰውን ለመረዳዳት ለማገዝ እንደዚህ አይነት ችግሮች ሲፈጠሩ ያንን ችግር መፍትሄ በመፈለግ በዚህ መልኩ ቢሰራ ሁሌም ጥሩ ነገር ነው ብዬ አስባለሁ። እሱም በዚህ ነገር እንግዲህ ጥሩ ምላሽ እንዲያገኝ social media አግዞታል። በዚህ ምክንያት በ social media ላይ ያሉ በሙሉ የእሱን ሀሳብ ያጋሩትን በሙሉ አመስግኗል ማለት ነው። በጣም ደስ ይላል። ዋናው ነገር እሱ ለጊዜው ቢከለክሉትም አሁን ስለፈቀዱለት ወደፊትም ደግሞ የተሻለ ነገር ያደርጉለታል ብዬ አስባለሁ። ምክንያቱም ስራው ጥሩ ስራ ስለሆነ መንግስትም ይህንን ነገር አይቶ የተሻለ ነገር ቢያደርግለት መልካም ነው የሚል ሀሳብ አለኝ በእኔ እይታ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነበር። ቪዲዮን ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እወዳችኋለሁ። Bye bye።